ከኤርትራም የግብርና ሚኒስቴር የተውጣጡ ልዑካን ቡድን አባላት በአማራ ክልል የሚገኙ የመስኖ ልማት ስራዎችን ጎበኙ። የልዑካን ቡድኑ በጉብኝታቸው በደቡብ ወሎ ዞን መቅደላ ወረዳ የሚገኘውን የመስኖ ልማት ስራም ጎብኝተዋል። የመቅደላ አካባቢ ከኤርትራ ጋር ተመሳሳይነት ያለው በመሆኑ ለመስኖ ልማት ስራው ተሞክሮ ጥሩ ልምድ ነው ተብሏል። የልዑካን ቡድኑ በክልሉ በተለያዩ አካባቢዎች ያሉ የመስኖ ልማት ስራዎችን በመጎብኘት ልምድ እንደቀሰሙበት በኤርትራ የግብርና ሚኒስቴር ተፈጥሮ ሀብትና የመስኖ ልማት ኃላፊው አቶ ኢዮብ ገብረ መስቀል ተናግረዋል።
ይህን አካባቢ almost ከኛ አካባቢ ጋር ተመሳሳይነት አለው እና ይህን ግምት በማድረግ የኛ main objective ደግሞ እናንተ እንዴት አድርጋችሁ ውሃውን harvest እንደምታደርጉትና በዛ ላይ ደግሞ እንዴት efficiently እንደምትጠቀሙት የ knowledge gain ለማድረግ ነው። እና እንዲያም ከመጠበቁት በላይ ብዙ ትምህርትና እኛ የምንፈልገውን አይነት አሰራር ደግሞ ስትሰሩ ስላገኘ ነው። ይሄ አመጣጣችን more than 100% effective ነበር።
በኢትዮጵያና ኤርትራ መካከል የተፈጠረው ሰላም እንዳስደሰታቸውም እንዲሁ ኃላፊው ተናግረዋል። የልዑካን ቡድኑ ጉብኝት ከልምድ ልውውጥና የቴክኖሎጂ ሽግግር በተጨማሪ በሁለቱ ሀገራት መካከል ያለው የሕዝብ ለሕዝብ ግንኙነት መጠናከሩን ማሳያ ስለመሆኑም እንዲሁ ተገልጿል። የደቡብ ወሎ ዞን ግብርና መምሪያ ኃላፊ አቶ ታደሰ ግርማም በመስኖ ልማት መቅደላ ወረዳ ጥሩ ልምድ እንዳለ ገልጸው ከስራ ዕድል ፈጠራ ጋር በማያያዝ እየተሰራ ስለመሆኑም አብራርተዋል።
በጉብኝቱ ሂደት እንዳየነው ሰፊ ልምድ እንደወሰዱበት ነው ሲገልጹልን የነበሩት። እንግዲህ በእኛ ዞን ደረጃ ይሄ ስራ ላባለፉት 4 ዓመታት በጣም በስፋት ሲሰራ ነበር የነበረው። ውሃን ባጭር ወይም ባጭር በትንሽ ገንዘብ ባጭር ጊዜ እየሰራን አርሶ አደሩን ተጠቃሚ እያደረግን ያለበት ሁኔታ ነው ያለው። የዚህ አይነት አሰራር እነሱም ጋር አለ። ግን ከጥራት ከ quality ው አካባቢ even አሰራራቸው ከስራ እድል ፈጠራ ጋር የማያያዝ ሁኔታዎች የሉም። ስለዚህ ይህን ልምድ በደንብ ወስደንበታል ነው ያሉት።